ብፁዕ ወቅዱስ አባታችን፣ ብፁዕ ጠቅላይ ዋና ስራ አስኪያጅ፣ ብፁዕ የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን የዚህ ታሪካዊ ጉባኤ ተሳታፊዎች፣ አእለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት። ከሁሉ በፊት የዘመናት ባለቤት እግዚአብሔር በዚህ ክፉ ዘመን ውስጥ በስራችንና በአገልግሎታችን ሳይለየን ጥንተ ጠላታችን ካዘጋጀው ዘርፈ ብዙ ፈተናና መከራ ጠብቆ ለስራችን ስኬት ለአገልግሎታችን አጋዥ ሆኖ ለዚህ ዓመታዊ ጉባኤ ላደረሰን ልዑል እግዚአብሔር ክብርና ምስጋና ይግባው እያልኩ በ2014 ዓመተ ምህረት በጀት ዓመት በምዕራብ ሸዋ ሀገረ ስብከት የተከናወኑ ስራዎችን በአጭሩ አቀርባለሁ። ባሳለፍነው በጀት ዓመት ሀገረ ስብከታችን ብዙ የመከራ ማዕበል የተጋረጠባት ጊዜ ውስጥ በሞትና በሕይወት መካከል ሆነን የቆየም ቢሆንም በእግዚአብሔር አጋዥነትና በሀገረ ስብከታችን ሊቀ ጳጳስ በብፁዕ አቡነ ናትናኤል ጸሎትና በሳል አመራር ሰጪነት የተከናወኑ መንፈሳዊ፣ ማህበራዊና ኢኮኖሚያዊ የስራ ክንውን ሪፖርት እንደሚከተለው ቀርበዋል። የብፁዕነታቸው ሐዋርያዊ አገልግሎትን በተመለከተ ብፁዕነታቸው አብያተ ክርስቲያናትን ለማጠናከር ካላቸው ጥልቅ ፍላጎት በአምቦ ከተማ እየተሰራ ላለው የአምቦ መሰረተ ሕይወት ኪዳነ ምሕረት ህንፃ ስራ የገቢ ማሰባሰቢያ መርሃ ግብር በማዘጋጀት ከመንፈሳዊ ልጆቻቸው ብር 5 ሚሊዮን በማሰባሰብ ለደብሩ ገቢ አድርገዋል። እንዲሁም በጎ አድራጊ ምዕመናንን በማስተባበር በወቅታዊ ችግር ጉዳት ለደረሰባቸው ሶስት አብያተ ክርስቲያናት የ450,000 ብር ድጋፍ አድርገውላቸዋል። አዲስ ለተተከሉ አራት አብያተ ክርስቲያን ለሚተከሉ አብያተ ክርስቲያናት የመሰረት ድንጋይ አስቀምጠዋል። ግንባታቸው የተጠናቀቁ 11 አብያተ ክርስቲያናት ባርከው መርቀዋል። በተለይም ታላቁ ካቴድራል የበሶ ቤተሳይዳ ቅዱስ እግዚአብሔር አብ ገዳም ህንፃ ሰባት ብፁዓን አበው ሊቃነ ጳጳሳት በተገኙበት በታላቅ ስነ ስርዓት ግንቦት 12 ቀን 2014 ዓ.ም ተመርቆ ቅዳሴ ቤቱ ተመርቋል። ሀገረ ስብከታችን በብፁዕነታቸው መመራት ከጀመረ ጥቂት ዓመታትን ያስቆጠረ ቢሆንም ከጊዜ ወደ ጊዜ እየታየው ያለው የፐርሰንት ገቢ የልማትና የስብከተ ወንጌል አገልግሎት እድገትና ለውጥ ሚስጥሩ የብፁዕነታቸው የአመራር ብስለት መሆኑ የሚታወቅ ነው። ብፁዕነታቸው በሀገረ ስብከታችን አገልግሎት ጊዜው የሚጠይቀውን ዘመናዊ አሰራር እንዲከተል አስቦ የሚዲያ አገልግሎት በ2015 ዓመተ ምህረት ስራ እንዲጀምር አድርጓል። በዘንድሮ በጀት ዓመትም ሀገረ ስብከታችን ታይቶ የማይታወቅ ፈተና ቢገጥመንም ብፁዕነታቸው ፈተና ሳይገድባቸው በእግዚአብሔር ጥበቃ በእሳት መካከል እያለፉ የቅድስት ቤተ ክርስቲያን አገልግሎት ጨርሶ እንዳይቋረጥ ካህናትን ሲያበረታቱ፣ ምዕመናንን ሲያጽናኑ፣ ለሞቱ ሲጸልዩ እጅግ ዘርፈ ብዙ ፈተናዎችን አሳልፏል። ለ44 ዲያቆናት ማዕረገ ቅስናን ሰጥተዋል። ለ347 የአብነት ተማሪዎች ማዕረገ ድቁናን ሰጥተዋል። በድምሩ 411 አገልጋዮች ስልጣነ ክህነት አግኝተዋል። የችግሩ ሰለባ ለሆኑትም የገንዘብና የቁሳቁስ ድጋፍ አድርጎላቸዋል። በየወረዳው በመገኘት የቤተ ክርስቲያን ፈተና ከትላንት እስከ ዛሬ በሚል በጥናታዊ ጽሑፍ በተደገፈ ርዕስ ለካህናቱ፣ ለሰንበት ትምህርት ቤት ወጣቶች፣ ለምዕመናን በመከራው ተደናግጠው ተስፋ እንዳይቆርጡ የማጽናኛ ትምህርትና መምህራን አስተላልፏል። ከሀገረ ስብከቱ ከማህበረ ቅዱሳንና ከፀሐይሽ አትጠልቅም መንፈሳዊ ማህበር ጋር በመሆን በአምቦ አካባቢ ለሚገኙ እና በባኮ ትቤ ወረዳ በየመጠለያ ላሉ ተፈናቃዮች የ3 ሚሊዮን ብር የምግብና የቁሳቁስ ድጋፍ አድርገዋል። እንዲሁም የችግሩ ሰለባ ለሆኑት ለካህናት ቤተሰቦች ከግላቸው የ125,000 እርዳታ አድርጎላቸዋል። ለምዕራብ ሸዋ ዞን የሕግ ታራሚዎች የትንሣኤ በዓል መዋያ 30 ሺህ ብር አበርክቶላቸዋል። ከቤት ንብረታቸው ተፈናቅለው በሰሜን ሸዋ ደብረ ብርሃን ከተማ ለሚገኙ ከ200 በላይ ለሚሆኑ ካህናትና ተፈናቃዮች የ400 ሺህ ብር ድጋፍ አድርጎላቸዋል። የስብከተ ወንጌል እንቅስቃሴን በተመለከተ በበጀት ዓመቱ 120 ታላላቅ መንፈሳዊ ጉባኤ ተከናውኗል። ለሰባኪያነ ወንጌል ስልጠና ተሰጥቷል። በተደረገውም የስብከተ ወንጌል እንቅስቃሴ 36,500 ኢአማንያን ወደ ቅድስት ተዋሕዶ ቤተክርስቲያን ተመልሰዋል። የሰበካ ጉባኤ እንቅስቃሴን በተመለከተ አዲስ የሰበካ ጉባኤ ምርጫ ላከናወኑ 55 አድባራትና ገዳማት ወደ ስራ ከመግባታቸው በፊት በቃለ ዓዋዲ ደንብ መሰረት ኃላፊነታቸውን አውቀው እንዲሰሩ በሀገረ ስብከቱ ስልጠና ተሰጥቷል።
ሰንበት ትምህርት ቤት እንቅስቃሴን በተመለከተ ከርዕሰ ከተማ ጀምሮ በየወረዳ ላሉ የሰንበት ትምህርት ቤት ወጣቶች የአንድነት ጉባኤን በማጠናከር ብዙ ስራዎችን አከናውነዋል። ወጣቶቹ በሀገራችን ላይ በተከሰተው ችግር ፈተና ላይ እንዳይወድቁ በየወረዳው በጥናት የተደገፈ የግንዛቤ ማስጨበጫ ትምህርትን አስተላልፏል። የሰንበት ትምህርት ቤት ባልተቋቋመበት አምስት አድባራት አዲስ ሰንበት ትምህርት ቤት እንዲቋቋም አድርገዋል። የልማት ስራዎችን በተመለከተ የሀገረ ስብከታችን አብዲኬኛ አንደኛ ደረጃ ትምህርት ቤት በተደረገለት የአስተዳደር ለውጥ ጥሩ የሚባል ለውጥ ታይቷል። በሀገረ ስብከቱ በሁሉም አብያተ ክርስቲያናት የልማት ስራዎች እንዲስፋፉ ጥረት ሲደረግ የቆየ ሲሆን በተለይም በበሶ ቤተሳይዳ ቅዱስ እግዚአብሔር አብ ገዳም ስም በሆለታ ከተማ G+3 4 ፎቅ ግንባታው አልቆ ስራ የጀመረ ሲሆን እንዲሁ በሁለተኛው በዚሁ ከተማ ላይ G+3 ህንፃው ግንባታው በመጠናቀቅ ላይ ይገኛል። በገዳሙ አካባቢ የተሰራው ህንፃ ባለሶስት ቋት ወፍጮ ግንባታው ተጠናቆ ስራ ጀምሯል። እንዲሁም በዚህ በገዳሙ አካባቢ ለገዳሙ መገልገያ ለተለያዩ አገልግሎት የሚውል ህንፃዎች ተጠናቀው ብፁዓን አበው በተገኙበት ተመርቋል። በጼዴንያ ቅድስት ማርያም ገዳም የተሰራ G+6 ህንፃ ስራው እየተጠናቀቀ ይገኛል። በመናገሻ አምባ ቅድስት ማርያም ገዳም እየተሰራ ያለው G+4 ህንፃው በከፊል አልቆ ለንግድ ባንክ ተከራይቷል። በአምቦ መሰረተ ሕይወት ቅድስት ኪዳነ ምሕረት ቤተ ክርስቲያን እንዲሁ በኤጀርሳ ለፎ ለንኮሚ ደብረ ብስራት ቅዱስ ገብርኤል እየተሰራ ያለው G+4 ህንፃ በመጠናቀቅ ላይ ይገኛል። በፋርሲ ደብረ መንከራት መድኃኔ ዓለም ቤተክርስቲያን በጥቂት ጊዜ በጥቂት ቦታ ላይ በተደረገው የእርሻ ስራ የጓሮ አትክልት፣ በከብት እርባታ እጅግ ተጨባጭ የሆነ ለውጦች እየተገኘ ይገኛል። የቤተ ክርስቲያን የመሬት ይዞታን በተመለከተ በበሶ ቤተሳይዳ ቅዱስ እግዚአብሔር አንድነት ገዳም ለገዳሙ ክልል ለጥምቀተ ባህር አገልግሎት 30 ሄክታር የይዞታ ማረጋገጫን አግኝቷል። በኤጀርሳ ለፎ ወረዳ እሁድ ገበያ እግዚአብሔር ሰንበት 16,000፣ ለኤጀርሳ ለፎ ደብረገነት ቅዱስ እግዚአብሔር በፍርድ ቤት ውሳኔ 6.5 ሄክታር፣ በኦሎንኮሚ ደብረ ብስራት ቅዱስ ገብርኤል ለጥምቀት በዓል አገልግሎት የሚውል 16,000 ካሬ፣ በያያ ጉለሌ 3600 ካሬ፣ በቤሮ ላሊበላ ለቤተክርስቲያን ዕጣና ዙር ለጥምቀተ በዓል ለጸበል ቦታ የሚሆን 58,877,000 ካሬ የይዞታ ማረጋገጫ አግኝተዋል። የዘመኑ ሂሳብን በተመለከተ በበጀት ዓመቱ ሀገረ ስብከታችን ስር ካሉት አድባራትና ገዳማት የተሰበሰበው ጠቅላላ ገቢ 17,260,829.82 ሲሆን ወረዳ ወደ ሀገረ ስብከታችን የመጣው 12,082,580 ብር ከ87 ሳንቲም መሆኑ ታውቋል። ከዚሁ መካከል የመንበረ ፓትርያርክ 35% 6,041,290 ብር ከ83 ሲሆን ካለፈው በጀት ዓመት በብልጫ 1,527,772.93 ብልጫ ተመዝግቧል። ስለዚህ ይህንንም በዘንድሮ ዓመት ገቢ ያደረግንበትን slip ብፁዕ አባታችን የሀገረ ስብከታችን ሊቀ ጳጳስ አቡነ ናትናኤል ለብፁዕ ዋና ጠቅላይ ስራ አስኪያጅ እንዲያስረክቡልን በትህትና ጠይቃለሁ። እግዚአብሔር ይስጥልኝ።